66 እዚህ ቤት ውስጥ ቀጥሮኝ ነው የመጣሁት። አንድ ላይ እንግባ። በጣም ያረጀ ቤት ነው።
ሶስት።
ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ እኔ ያለሁኝ ክብሩ ይስፋ። ሰሞኑን እንግዲህ በጣም ጠፍቻለሁ። ያው የጠፋሁበት ምክንያት ትንሽ ጉንፋን ብጤ ስላመመኝ ነው። ዛሬ እንግዲህ እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ያው እንግዲህ እናንተም እንደተለመደው ቪዲዮን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ሰሞኑን like በጣም እያነሰ ነው። የዛሬውን ቪዲዮ እንደምንም አድርጋችሁ 1000 like እናስገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Peace።
ዝም ብሎ መንገደኛ እንያድ።
እሺ፣ ደስ ይለኛል። እንጠብቃለን እንግዲህ።
አሁን ሁለት ሰዎች የሆነ award አለና ለዛ ተመርጠው ነው።
እሺ።
አንደኛው ሚሊዮን ብርሃን የሚባል ዘጠኞች የሚሰራ ነው።
እሺ።
አንደኛው ደግሞ ሰይፉ ፋንታሁን። ሁለቱም ታውቃቸዋለህ? መጀመሪያ?
ሰይፉ ፋንታሁን ነው የማውቀው፣ ያኛውን ብዙም አላውቀውም።
ኧረ ወፍ አላውቃቸውም። ምን ታውቃቸዋለህ? ማን ነው?
አንተማ አያውቅም። እኔንም አያውቀኝም እንዴ?
ሁለቱም።
አይ ሁለቱም።
ሰይፉ።
ሁለቱም፣ የሁለቱም አድናቂ ነኝ።
ኧረ በስመ አብ፣ ሁለቱም ጭራሽ አይመቹኝም። ሁለቱም
እንዴ?
ሁለቱንም።
እኔ ነኝ ሚሊዮን ብርሃኔ ማለት።
እንዴ!
አይመቹም?
ምንድን ነው?
እሺ፣ አመሰግናችኋለሁ። ግን የእውነት።
ሌላ ነገር ሰላም ነው። እንዴት ናችሁ?
ና እንጂ።
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይም የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ። የዛኔ ማለት ነው የጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እንዲህ እያለኝ ይመጣል። አንለያይም ቤቱ ሙሉ ነው። ዘፈኑ አለቀ። ሲያልቅ
ምን ነው ምን ነው ምን ነው እናንተ እንኳን ልጄ ከጫንቃዬ ላይ ብትወርዱ እንዴ! ይችም ስራ ሆና ይችም ስራ ሆና ምቀኛ አይፍላብኝ። እናንተ እዚህ ቁጭ ብላችሁ ድዳችሁን ከምታሰጡ ስራ አትፈጥሩ።
የእኛ ምሁር ስራ ፍጠሪልና።
ደረት ብቻ ቀፎ ስራ ቢፈጥሩልህም አንተ ችለህ አትሰራም። በጫትና በሲጋራ ጭንቅላት ደንዝዟል።
እንዴት ነው ቀመቀምሽ?
ምን አገባ አበጀው ብጠጣ በገዛ ገንዘቤ ነው። ምን አገባህ አንተ? ሴት አለሙ ወጣቶቹን ጨረስክና ወደኛ ወደ አሮጊቶቹ መጣ። አንገኝም እኛ እሺ፣ አንገኝም። አንድ አንድ ለአንድ አንድ ለአንድ ነው ጨዋታ። እሺ፣ አዎ፣ አንድ ለአንድ ጨዋታ።
ዓይንሽ ይጥፋ። ዓይንሽን የአባቴ እናቴ አምላክ ድርግም ያርገው።
ኧረ አንቺ እልም ይበልልሽ።
ድርግም አደራው
እልም እልም በይ።
አይ acting ያበደ ነው። ቲክቶክ እንግዲህ በጣም ብዙ talent ያላቸውን ሰዎች ከተደበቁበት እያወጣ ይገኛል። አይ ወንድ ልጅ እንግዲህ ተበልቷል። አይ በጣም እየተበላን ነው። ጠንቀቅ በሉ እንግዲህ። ይሄ ሜካፕ እነሱን አበባ እያስመሰላቸው ነው።
ማ
እሱን አሁን ልከስ ነው።
ምን ብለህ?
ብሩን ስጠኝ።
ኢቢኤሶችስ ምን አደረጉ?
ኢቢኤሶችም ዝም ብሎ ውሸት ነው።
ምን ኧረ እባክህ ሳይክል አልገዙም?
ጎዳና ነኝ አሁን ያለሁት ነው።
ኧረ ተው በጣም ያሳዝናል። እና አሁን ምን ላድርግልህ? ምን ትፈልጋለህ? ምን ትፈልጋለህ?
እኔ ለእኔ ቤት ብሰራ ለአባቴ ቤት ብሰራ ጥሩ ነው የሚመስለው።
አሃ ሌላስ?
ሌላ ምንም አያስፈልግም ለእኔ።
በቃ ነገ ትጨፍርልናለህ ደግሞ። ቻው በል።
ስጠው ብር 100 ብር።
ከዚህ በፊት እንደዚህ በኢቢኤስ ላይ ቪዲዮ ሰርቶ ነበር። እኔም react አድርጌበት ነበር። እውነት ከሆነ ይሄ ነገር እውነት ከሆነ ኢቢኤሶች ጥሩ አልሰራችሁም እያልኩ ቪዲዮ ሰርቼ ነበር እና ከብዙ ቆይታ በኋላ አቡሽ አንድ ቪዲዮ ለቀቀ። ጦዤ ነው የዛኔ እና ኢቢኤሶች ሁሉን ነገር ሰጥተውኛል፣ የሚቀርጹ ልጆች በል ብሎኝ ነው እንጂ ኢቢኤሶች ሁሉን ነገር ሰጥቶኛል እያለ ነበር። አሁንም እንግዲህ ደግሞ እዚህ ጋር ሌላ ውሸት እየተወራ ይገኛል። ጥፋቱ አቡሽ ጋር ሳይሆን አቡሽን እየቀረጹ ቪዲዮ የሚለቁት ጋር ነው። እነሱ ናቸው በል እያሉት ልጁን እንደዚህ የሚያደርጉትና እንደዚህ ከማድረግ ብትቆጠቡ። መንሱር ጀማል እንግዲህ ፌስቡክ account ኡ ላይ እዚህ ጋር እንደምትመለከቱት እንዲህ ብሎ post አድርጎ ነበር እና በጣም ብዙ ልጆች comment box ላይ ስልክ ቁጥራቸውን እያስቀመጡ ነበር። እንግዲህ አንድ የቲክቶክ ተጠቃሚ ከነዛ ቁጥሮች ውስጥ አንዱን በመምረጥ ደውሎ አውርቶት ነበር። መንሱር ጀማል አስመስሎ ምን አውሮ የሚለውን ነገር አብረን እንከታተል።
ጤና ይስጥልኝ። መንሱር ጀማል ነኝ።
እሺ።
ቁጥርህን comment ላይ ጽፈህ ነበር FB ላይ?
አዎ።
Okay። በዚህ ቁጥር ነው ሽልማቱ ማለት በዚህ ቁጥር ነው ካርድ የሚላክልህ? Hello።
አቤት አቤት፣ እየሰማሁ ነው እየሰማሁ ነው ጌታዬ።
በዚህ ቁጥር ነው ካርድ የሚላክልህ?
አዎ።
በቃ 500 ብር ሽልማት አለ። በዚህ ቁጥር ላክልህ?
አዎ።
እሺ በርታ። ምንድነው የምትሰራው? ምንድነው የምትሰራው?
እኔ ስራ የለኝም፣ ስራ አጥ ነኝ።
Hello።
አቤት ጌታዬ።
Hello።
አቤት ይሰማል። ስራ አጥ ነኝ ጌታዬ፣ ስራ የለኝም እኔ።
Hello።
አቤት ይሰማል ይሰማል።
አለፈልኝ ብሎት ነበር።
Hello።
በዚህ ላክልህ በቃ 500 ብር።
አዎ ላክልኝና እንደዋወላለን። እሺ እሺ።
አሁን እንግዲህ እናንተ ወደ ላካችሁልኝ ሁለት ቪዲዮ ነው የምናልፈው። ቪዲዮ ነው አብረን እንመልከት።
ካላየውሽ ይጨንቀኛል ይከፋኛል፣ እንዲያው ዝም ብሎ ሆዲ ብሰኛል። ካልቻልሽ አንቺ እኔው ልምጣ ልምጣልሽ፣ ሐሳብ ጨረሰኝ ብሶ ናፍቆትሽ። ሳላይሽ አሉልም አይሆንም አልቀርም ካለሽበት እመጣለው፣ ናፍቀሽኛል አይሻለው፣ አዲስ አመል ያነጫንጨኛል፣ ካላየሁሽ ደርሶ ይከፋኛል። ህመሜን ማናውቁት የኔን ጭንቀት ነገር አይድለኝ አንቺ የሌለሽበት፣ ሳቅ ጨዋታሽን ለምጄው ይናፍቀኛል፣ አንቺን ባላውቅም ለእኔስ አንቺን ያሰኘኛል።
ሰርግ ነገ ኢትዮጵያ ውስጥ በጣም ገራሚ ሰርግ ይፈጸማል። የአንድ አባትና እናት ልጆች የሆኑ ሶስት ወንድና ሶስት ሴት እህትማማቾች በተመሳሳይ ቀን ስድስቱም የሰርግ ስነስርዓታቸውን ይፈጽማሉ። ልጆቹን ላስተዋውቃችሁ። ሁሉም ልጆች የአንድ እናትና አባት ሲሆኑ ወይንሸት ተፈሪ፣ ገነት ተፈሪ፣ ዳምጠው ተፈሪ፣ ፍቅሩ ተፈሪ፣ ትዕግስቱ ተፈሪ እና አዳነች ተፈሪ። ስድስቱ እህትና ወንድማማቾች በጎሐጽዮን ከተማ ነገ ግንቦት 28 በእኩል ሰዓት የጋብቻ ስነስርዓታቸውን ይፈጽማሉ። ታዲያ ይህንን የጋብቻ ስነስርዓት በማስመልከት አባትየውን አናግሬያቸው ነበር አቶ ተፈሪን እና አይከብዶትም ወይ ብዬ ጠይቄያቸዋለሁ። ከ12,000 በላይ ሰው ይመጣል ተብሎ ይጠበቃል ብለዋል። ለዚህ ታዲያ ኮሚቴ ተዋቅሯል። ከ15 በላይ በሬ ይታረዳል። አንድ ላይ በማድረጌ እንዲያውም ደስተኛ ነኝ ብለዋል። እኔ የገበሬ ልጅ ነኝ፣ ነገር ግን እዚህ ላይ መድረሴም በስራ ውጤት ራሴን ቀይሬም ይህንን ደስታ መመልከቴ በራሱ ትልቅ ስለሆነም ምንም አይከብደኝም ሲሉ ነው የተናገሩት። መልካም ጋብቻ።
አረ ወደቀ እንትኑ ቦታው እዚህ መቅደስ ግቢ። ምንድን ነው? ተረጋጊ እንጂ አንቺ።
ገብቶ አያግዛቸውም እንዴ? በሩን ግን ቢዘጉት ነበር የሚሻለው።
ውጡ ውጡ ውጡ፣ ከቤት ውስጥ ውጡ ውጡ። በቃ አሎ እንዳለ
መቅደስ፣ ኧረ
ነው? አይደርስበትም፣ አይደርስበትም። በቃ ምን ታደርጊያለሽ? እንዳለ ጣለው።
መቅደስ፣ ኧረ ቤት እናድርገው።
ይህንን ቪዲዮ የቀረጽኩ ልጅ ግን የምር በጣም ነው ያዘንኩት። ምን አለ ቆመ ከምትቀርጽ ብታግዛቸው። እነሱ እየተጫጫሁ እርዳታ ይፈልጋሉ፣ አንተ ቆመ ቪዲዮ ትቀርጻለህ። በጣም ነው የሚያስጠላ እውነት።
እናንተን አስቂኝ comment ኦች ተጠቅሜ ዛሬ ራፕ ላደርግ ነው። Hip hop ገና ዛሬ ነው የሚወለደው። እኔ ነኝ የምጀምረው የምባለው ልጅ ሃይሚ፣ let's go። ቦርጭ ደህና ሰንብት ማቲናት አንድ አይነት ሞዛዞች user በድድ አይሳቅም በዩ መሰለች ይህ ሻይ ቅጠል የሆነ people ተይ ውዴ፣ ድንግልና ይመለስ ጀመር እንዴ? Anxiety disorder አለብሽ እንዴ? የአርቲስት ደብረ ወርቅ ልጅ ነሽ እንዴ? ከምር ሚስማር ነው የምትመስዪው። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ።
66 እዚህ ቤት ውስጥ ቀጥሮኝ ነው የመጣሁት። አንድ ላይ እንግባ።
ኧረ ብቻሽን ግቢ።
በጣም ያረጀ ቤት ነው። Oh my God፣ ብቻዬን አይደለሁም። ብቻዬን ስለፈራሁኝ ሰው እኮ አለ የሚከተለኝ። Oh my God.
Mood ትይዛለች እንዴ?
Oh my God፣ እንግባ።
ቤቱ እንዴት ነው የሚያስፈራው?
Oh my God፣ አይታችኋል? ሀይቅ አካባቢ ነው።
ኧረ ላሽ።
ወይ።
ቤተሰብ እንግዲህ ተመልሰናል። የዛሬ ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። ቪዲዮን ከጅምሩ like ያላደረጋችሁ like ማድረጋችሁ እንዳትረሱ፣ subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ አባል ሁኑ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።